ዕለት ሰንበታችሁ የተዋበና ያማረ እንደሆነ እናምናለን። ባሳለፍነው የገና በዓል ዝግጅት ላይ የተለያዩ ፕሮግራሞችን ስናደርስ ነበረ። ከነዛ መካከል አንዱ የብርሃን ስጦታ የተሰኘው ፕሮግራም ነው። አይታችሁታል አይደለም?
እኔ አይቼው በዕለቱ ከነበሩ ፕሮግራሞች በጣም የወደድኩት ፕሮግራም ነበረ።
አይታችሁታል አልከኝ እንዴ? ግን እንዴት አገኘሽው?
ለልብ የቀረበ፣ እውነት ለመናገር ገና በራሱ የስጦታ በዓል ስለሆነ ብዙ ነገር ሊሰጥሽ ይችላል። ግን ደግሞ በገንዘብም ልገዛው ላገኘውም አልችለው ነገር ብለሽ የምታስቢውን ማግኘት ማለት ቀላል ነገር አይደለም እና በጣም የወደድኩት ፕሮግራም ነበር።
በሚገባ እኛም ስንሰራው በጣም ስሜታዊ ያደረገን፣ አንዳንድ ጊዜ ሩቅ ሆነን ስናስበው በጣም ከባድ የሚመስለን ግን እኛ ሕይወታችን ካለፈ በኋላ ግን ለሰዎች ብርሃንን መስጠት የምንችልበት ትልቅ ፕሮግራም ነበር። እኛም የተማርንበት፣ እኔና ዮናስም ፕሮግራሙ ላይ ደግሞ እንግዲህ ሕይወታችን ካለፈ በኋላ የአይን ብርሃናችንን የለገስንበት ነበር። በጣም ደስ የሚል ፕሮግራም ነበር። ስሜታዊ ነበር። ብዙ ሰዎችም ከዛ በኋላ ወደ እኛ ጋር መጥተው ትልቅ ፕሮግራም ነበር፣ ደስ ብሎናል፣ ወደነዋል ያሉን ነው። የጽጌና የኤፍሬም ብርሃናቸው ሲመለስ የነበረውን ከቀዶ ጥገና ጀምሮ ሂደቱን ለኤፍሬም ፍቼ ድረስ ሄደን ከአባቱ ከአቶ ዳምጤ ጋር ይዘናቸው ወደ አዲስ አበባ መጣን። ከዛ ደግሞ ከጽጌን ደግሞ ከዚሁ ከአዲስ አበባ ከተክለ ሃይማኖት አካባቢ ይዘናት ምኒልክ ሆስፒታል ተገኘን። ቀዶ ጥገናውም ሂደቱም ከዛ በኋላ ደግሞ የአይን ብርሃናቸው ሲመለስም ከፕሮግራሙ አይታችሁታል። ዛሬ ደግሞ ፕሮግራሙ ላይ ቃል በገባነው መሰረት በድጋሚ ወደ ስቱዲዮ ጋብዘናቸው ከዛ በኋላ ያለፉት ቀናት ምን ይመስሉ ነበር የሚለውንም ልናነሳ፣ ቃል የገባንላቸውን ስጦታዎችም ልናበረክትላቸው ከነሱ ጋር በድጋሚ ተገናኘን። እንኳን ደህና መጣችሁ። በድጋሚ ስላየናችሁ ደስ ብሎናል።
እኛም በድጋሚ ስላገኘናችሁ እናመሰግናለን።
እናመሰግናለን።
እንዴት ናችሁ?
እግዚአብሔር ይመስገን።
ደህና ነን።
እንዴት ነው? በደንብ እታያችኋለሁ?
አዎ
ጽጌና ኤፍሬም
አዎ፣ በጣም።
ያኔ ለመጨረሻ ጊዜ ስንገናኝ ፊታችሁ በደንብ ተሸፍኖ ነበር አይደለ?
አዎ።
መቼ ነው የተገለጠው? አይናችሁ ተሸፍኖ ነበረ። ያው አንድ ጊዜ አያችሁ፣ ካያችሁ በኋላ ግን ለአንድ ለሶስት ለአራት ቀን መሸፈን አለበት ብለው ነበረ የሕክምና ባለሙያዎቹና መቼ ነበረ ከዛ በኋላ የተገለጠላችሁ? ከዛ በኋላ የነበሩት ቀናትስ ምን ይመስሉ ነበር?
ለሳምንት ያህል እንትኖች ሽፋኖችን አድርገነው ነበረ። ከዛ ከሳምንት በኋላ ተነሱ። ከዛ በኋላ ከቀናት ወደ ቀናት እየተሻሻለ እይታውም የሆነ gap በቃ ለውጥ እያለው ነው። በጣም ደስ የሚል ነው። በጣም በቃ ደስ በሚል ሁኔታ እኔም በቃ በሚገርም ሁኔታ ደስ ብሎኝ እዛም ቤትም በጣም ደስ ብሏቸው እናንተም እዛ ድረስ መታችሁ እኔን እንደዚህ ለመርዳት እና እኔንም ይህን እዚህ ፕሮግራም እዚህ ደረጃ ላይ ለማድረስ በጣም ልፋትም ለፍታችኋል። ልፋታችሁንም ቆጥሮልኛል። እኔም ደግሞ እግዚአብሔር የልቦናዬን መሻት ፈጽሞልኛል። እናንተም ትልቅ ምስጋና አመሰግናለሁ። እግዚአብሔር ይስጥልኝ።
አሜን። ጽጌስ እንዴት ነው? ከዛ በኋላ ያለፉት ቀናት እንዴት ነበሩ?
ጥሩ ነው ማለት እኔ ፕላስቲኩ እንትን ከተደረገልን በኋላ እኔ እዛው ሆስፒታል አልጋ ይዤ ስለነበረ እስከ 10 ቀን ምናምን ነበረ። ከዛ ከሆስፒታል ስወጣ ፕላስቲኩ ተነስቷል ማለት ነው። ዋናው እሽግ እንደተፈታ የነበረው እንባ በጣም ከፍተኛ እንባ ነበር፣ እሱ ጠፋ። አሁን ውዝዋዜ ህመም ምናምን ነበረው፣ እሱ ጠፍቷል።
መድኃኒት የሰጧችሁ መድኃኒቶች መከታተል የነበረባችሁ ነበሩና እሱን በትክክል እየተከታተላችሁ ነበር?
አዎ ከእግዚአብሔር ጋር ያው በዚህ አጋጣሚ መናገር የምፈልገው እኔ ያው ቤተሰብ የለም እንደሚታወቀው የተክለ ሃይማኖት ደብረ አሚን ምክሐ ደናግል ሰንበት ትምህርት ቤት እህት ወንድሞቼ ናቸው ያስታመሙኝም። ሆስፒታልም እያለሁ ቤትም በየሰዓቱ ጠብታ በማድረግ እንደ ቤተሰብ እያስታመሙኝ ያው በጣም ከኔ በላይ ያሰቡልኝ ጠብታዎችን በስነ ስርዓት እያደረግኩ ነው እና ጥሩ ነው አሁን ባለው ደረጃ።
ለመጀመሪያ ጊዜ ማየት ስትችይ ምን አይነት ስሜት ተሰማሽ?
ኧረ በስመ አብ ማለት ያልጠበቅኩት ነው። ለምን ድንቅ የሆነብኝ ምኑ ነው፣ ትናንት ኦፕሬሽን ተደርጎ ተሰፍቶ ልክ ሲገለጥ ማየት መቻሌ ድንቅ ነው የሆነብኝ። ልዩ ነበረ።
አቶ ዳምጤ፣ ከብርሃን ስጦታው በኋላ፣ ለኤፍሬም የተሰጠው ብርሃን ስጦታ በኋላ ከማህበረሰቡ ጋር ከተቀላቀለ በኋላ እንዴት ነበረ ድባቡ?
ደስ ብሎኛል። እንኳን ለእኔ ለአባቱ አይደለም ላለ ለሀገሩ ለፊቼ በቲቪ መታየታችን ራሱ ደስ የሚል ነገር ነው። የት ከሄደው ነው፣ የት ተገኝቶላቸው ነው እንደዚህ የተደረገው ብሎ በድንቅ ነው የተወራው። በድንቅ ነው የተወራው። እግዚአብሔር ይስጣችሁ። ይህን ማድረጋችሁ እግዚአብሔር ይስጣችሁ። ማንም ያላመሰገነ የለም። አሁንም ደግሞ ሌላም ሰው ደግሞ እንደዚሁ እንኳን እኒህም ብቻ አይደለም ሌላም ሰው እንዲታረጉ ያብቃችሁ።
አሜን።
እንግዲህ አቶ ዳምጤ በዛን ሰዓት በጣም ሲጨነቁ ነበር። አብረን ረዥም መንገድም ተጉዘን ወደ አዲስ አበባ የመጣ ነው። መንገድ ላይ በነበርንበት ሰዓት ሁሉም ያሳስባቸው ልጄ ብርሃኑ ይመለስለት ነው፣ ይሄን የመሰለ ቆንጆ ልጅ፣ ጠንካራ ልጅ፣ ገና ልጅ ነው፣ ብዙ አልሰራ፣ ምን ነው ለእኔ ባረገው፣ በጣም ያሳዝን ነገር እያሉን ነበር። እኛም ወደ አዲስ አበባ የምንመጣበት ወቅትና ዛሬ ላይ ደግሞ እንዲህ ደስ ብሎት ስላየን ደስ ብሎናል። አቶ ዳምጤ
አሁንም ደስ ብሎኛል።
የብርሃን ስጦታ አይን ማግኘት ማለት ቀላል ነገር አይደለም እና ሰላም የነበረ ጤና የነበረ ሰው የሆነ ሰዓት ላይ ጉዳት ሲያጋጥመው ያንን ጊዜ ምናልባት ጥቂት ቢያስታውሱን ብዬ ነው።
በሽታው እንደጀመረኝ በቃ ከጊዜ ወደ ጊዜ ብርሃኑን በቃ እየነሳኝ ሲመጣ በቃ ትንሽ ትንሽ ቅርበት እያለው ምናምን እየከበደኝ ብርሃኑ መጣ። ከዛ ብርሃኑ እንደዛ እንደዛ ሲመጣ ሙሉ ለሙሉ ሸፈነኝ ማለት ነው። ከዛ በቃ ውጪ ላይ ለመውጣት ሁላ በጣም የፈራው ምናምን ውጪ አልወጣም ምናምን በቃ ቤት ነው ቁጭ ምለው። ቤት መጥተው ራሱ ሲያወሩኝ እንዲህ ፊት ለፊት አላወራቸውም። በቃ ወይ እንዲህ ዞራለሁ ምናምን በቃ የማውቀውን ሰው ለመሸሽ ነው የምፈልገው።
እንዳይጠይቁ ነው።
አዎ በቃ እንዳይጠይቁኝ የሌለ ጭንቀት ምናምን tension ነው የምሆነው። ደግሞ ኮፍያም እንደዚህ ሽፍን እያሉ ምናምን ደህና ነው እላቸዋለሁ። በቃ እዚህም በአጋጣሚው ከእናንተ ጋር አገናኘኝ። ይኸው እንግዲህ በጣም ደስ በሚል ሁኔታ አሁን እንደዚህ ደስ ብሎኝ እንደዚህ ገጥ ብዬ እንዳወራ የማገኘው የማውቀውን ሰው እንደዚህ ፊት ለፊት ቆሜ እንዳወራ ሁላ በቃ አንደበቴ እንዲከፈት የታሰረው አንደበቴ እንዲከፈት በጣም ደስ ብሎኝ በቃ ኩዮቼ ምናምን በፊት በቃ የሰፈር ጓደኛ ሳገኝ እንዲህ አቀርቅሬ የማልፋቸው አሁን ሳገኛቸው ፊት ለፊት ምናምን ገጥ ብዬ ሳወራቸው ምናምን አሁን ባለፈው ምን ሆነ ነው ምናምን እንደውም ማስታወሰው የሆነ ጓደኛ እንደዚህ ታምሜ እድናለሁ ብዬ ስለማስብ እንደዚሁ እንዳንተ ነበርኩና እንዳትፈራ ዝም ብለህ ራስህን ነገ እንደምድን ስለምታውቅ በቃ እንዳትፈራ ዝም ብለህ የሰውን ወሬ እንዳትቀበል የራስህን ሀሳብ ሂድ ይለኝ ነበርና አሁን ምን ተሰማኝ? እሱ ነው በቃ ያኔ የሚያበረታተኝ። ትዝ ሳስበው በቃ እንደዚህም አለ ምናምን እያልኩ አስባለሁ።
ጽጌ፣ ያን አስቸጋሪ ጊዜ እንዴት አለፍሽው?
በእግዚአብሔር ነው ማለት አብዛኛው ይከብድ ነበር። በተለይ የሰው ጥያቄ ነው እንትን የሚለው ምን ሆነሽ ነው የሚለው ለሁሉም ማስረዳት እሱ ይጨንቀኝ ነበረ እና እየጨነቀኝ ቶሎም ደግሞ ሕክምና አለማ የኔ በጣም ዘገየብኝ። ህመሙ በፊት ነው ግን ሕክምና ቶሎ ማግኘት አልቻልኩም። ያው እግዚአብሔር በፈቀደ ቀን ይህንን ቀን ስላዘጋጀልኝ በዚሁ ቀን ሆኖ እንጂ እኔ ይጨንቀኝ ነበር ለሁሉም እንትን ማለት ማስረዳት፣ ስለ ህመሙ ማስረዳት። እይታዬ ደግሞ በጣም እንትን ዝቅ ስላለ በቃ ባለፈው እንዳልኩት ትንሽ በተለይ ከሰው ጋር ያየሽን ምናምን የሚለው ሰው የሚያየው ምስሉን ነው። የጌታዬን መጠን የማውቀው ግን እኔ ነኝ። ይከብድ ነበረ። አብዛኛው ያው በጸበልም በምናምን በእግዚአብሔር ነው በቃ እየተጽናናው የነበረ እንጂ ይጨንቃል። ከተወለዱ በኋላ የሚሆን ነገር ደግሞ ይከብዳል። መጀመሪያ መቼም ነው ሁሉም ቢከብድም ግን ከጊዜ በኋላ ጥሩ ዓይን እግዚአብሔር ሰጥቶን ከህመም በህመም በምናምን ደግሞ እንዲህ ጉዳት ሲደርስ ይከብዳል። እንኳን ዓይን ያክል ነገር እኔ እንደዚህ የዓይን ብሌን ንቅለ ተከላ ይደረጋል ብዬ ማለት ነው እንዴት እንደሚታከም ሁሉ ግራ ገብቶኝ ነበረ። ግን በተስፋ ሄድኩኝ። እግዚአብሔር ደግሞ ይህንን ጥበብ ለዶክተሮች ሰጥቶ ሌላውን ደግሞ እኔ አሁን ከምንም የሚያስደንቀኝ እግዚአብሔር ማመስገን ፈልገው በዓለም ላይ ማመስገን እግዚአብሔር የምፈልገው ሰው ሲታከም ቤተሰብ ሊኖረው ይገባል። ወደ ኦፕሬሽን ሲገባ ቤተሰብ ሊኖረው ይገባል። ብር ሊኖረው ይገባል። እሱን እኔ አልተዘጋጀውም። በእግዚአብሔር እምነት ገባሁት። እግዚአብሔር ተወጣ ሁሉ ነገር አደረገልኝ። ጭራሽ የኢቢኤስ እኮ በህልሜ በምንም ታምር እኔ ፈልጌ ያገኘኋችሁ ምናምን የመሰለው ሰው እዛው ነው። ለኦፕሬሽን በገባሁበት ቀን ያው እግዚአብሔር ሁሉ ነገር አስተካከለ።
የአይን ብሌን ልገሳ ያው ሁል ጊዜ ሰዎች በፈቃደኝነት በበጎነት የሚያደርጉት ነገር ነው። ህይወታችን ካለፈ በኋላ የአይን ብርሃንን ስንለግስ በጣም ከባድ ይመስላል ቁጭ ብሎ ለማሰብ ዛሬ ላይ አናውቀውም ሁላችንም መቼ እንደሆነ የምናልፈው። ግን ያ ነገር እንደ ስጦታ መጥቶ ደግሞ ለሰዎች ብርሃን ሲሆን ማየት በጣም ደስ ይላል። እኛም ሂደቱን ካየን በኋላ ነው ብዙ ሀሳባችንን ያስቀየረን። ግን በዛ አጭር ቀን ውስጥ ነገሮች እየፈጠኑ ሲሄዱ ምን ነበር እናንተን የሚሰማችሁ? እስቲ ኤፍሬም ካንተን ጀምር።
እኔ በዛ ሰዓት እዛ መታችሁ በቃ እንደዚህ እንትን በቃ እንደዚህ ለሕክምና ተዘጋጅ ምናምን ስትሉኝ በቃ እግዚአብሔር በእነሱ ላይ አድሮ ሊሰራልኝ ይችላል በሚለው በቃ ተስፋ አገኘው የሚለውን ደግሞ አንደኛ ነገር እነዚህ ሰዎች እንዴት አገኛቸው የሚል ሰውም አለ። ግን በሚፈጥን በዛ ሰዓት ፈጥናችሁ ስትመጡ ሰው ምናምን በቃ በር ላይ ምናምን ይመለከታሉ ምናምን። ከዛ የዛን ቀንም አብረን መጣን። አብረን መተን እዚህ ጳውሎስም ሕክምና ምናምን ስንከታተል ነበር። ከዛ ሕክምናውንም በስርዓት በአግባብ ተጠቅሞ ዶክተሩም በስርዓት ሰርቶ በቃ በሚገርም ሁኔታ አስተናግዶን ከዛ እይታው ሁላ እንዲመለስ አድርጎ እይታውን ካገኘው በኋላ ወደ ቤት ስመለስ እንዴት አገኛቸው የሚለውን ሀሳብ ሁሉም ሰው በቃ እንዴት እነሱ ልታገኛቸው ቻልክ? ሌላ ጥያቄ የለም ወይስ ምን አይነት ዘመድ ያገናኘ የሚለውን ነው በቃ ሁሉ ሰው የሚለው።
ምን አልካቸው?
እንዴት አገኛቸው?
ምን አልካቸው?
አይ እግዚአብሔር ነው ያገናኘኝ፣ እኔ ራሱ አላቆም ለእኔም ጥያቄ ሆኖብኛል አልኳቸው። በቃ ፈጣሪ የማይሰራው ነገር የለም፣ ለእሱ ምን ይሳነዋል አልኳቸው። የድሃ አምላክ አይቶ እነሱን ጣልልኝ እላቸዋለሁ ሁሉ ጊዜ ማለት ነው። እና የሚገርመው ነገር እሱ ነው። በቃ ደግሞ ጠብታውንም እየተከታተልኩ ብዙ ለውጥ አግኝቼበታለሁ። የሆነ በቃ በዛ በቁስሉ ሰዓት የሚሰማኝ ህመም የነበረው ከቀናት ወደ ቀናት በቃ ከሰዓት ወደ ሰዓት በጣም ለውጥ አለው። በቃ normal ሆኜ አሁን የእይታውም ደግሞ ከ3 ወር በኋላ በጣም ጥርት እያለ የሚመጣው ከዛ በኋላ ነው ብሎን አሁን የሚገርም ሁኔታ ላይ እይታውም እየጨመረ ነው። በቃ ለእናንተም እንግዲህ እግዚአብሔር ትልቅ ውለታ ነው የዋላችሁልኝ። በሰው አመስግነን በሰው አንደበት ተመስግኖም አያልቅም። እግዚአብሔር የልቦናችሁን መሻት ይፈጽምላችሁ። እኛን እንደዚህ ደስ ብሎን እኔ እንደውም በዚህ እድሜ በቃ በዚህ እድሜ እንደዚህ ሆኜ እንደው ምን አይነት ሰው ብርሃኔን ይመልሷል እያልኩ አስብ ነበርና በቃ እሱን ሳስበው ለእናንተ በቃ ፈጣሪ የኔን ሀሳብ አይተህ እነሱን እንደጣልክልኝ እነሱ በቃ እግዚአብሔር እንደው የእነሱንም ልቦና እንደው አራርተህልኝ አምጥተህልኛል። እኔ የእናንተን ውለታ ደግሞ እኔ አውርቼም አልጨርሰውም፣ በአንደበትም ተነግሮ አያልቅም። በቃ እግዚአብሔር ይክፈለው ብዬ ነው የምወስነው። እና ኢቢኤስ ቴሌቪዥንም እና ጣቢያ ጋዜጠኞች በሙሉ እግዚአብሔር ትልቁን ውለታ ይክፈላችሁ።
እንግዲህ በኢቢኤስ ቴሌቪዥን ስም አሜን ብለናል። እኛም ግን በጣም እየገረመኝ የነበረው ኤፍሬም ፕሮግራሙንም ያዩት ተመልካቾች ይሄን ይረዱታል ብዬ አስባለሁ።
አሜን ብለን።
እንደዚህ አታወራም ነበር። በጣም በግድ ነበረ ስንጠይቅህ መልስ የምትሰጠው። አሁን እኮ ማን ያስቁም።
አዎ አስታውሳለሁ።
በእውነት ይሄን ለእኔ በተለይ specially ስለነበርኩኝ ቦታው ላይ በጣም ነው ደስ ያለኝ። እውነት በጣም እግዚአብሔር ይመስገን። እኔ ገርሞኝ ነው ይሄን አንዳንድ ጊዜ ሰው ልጅ ለካ ብርሃኑ መንፈስህም ያለህ የልጅነት ጉልበትህም ጨዋታ፣ ሳቁ፣ ፈገግታው፣ ወሬው የተመለሰው ኤፍሬም። እውነት እኔ ከዛ በፊት አላቅህም፣ ግን የዛን ጊዜ በጣም በግድ ነበር ስንጠይቀው የሚመልስልን፣ ሲመልስልን ሁሉም በሁሉም ሰዓት እንዲህ እንዲህ ነበር የሚለው።
አዎ ሲያነሳ ነበር እኮ።
በተለይ ቤት የመጣን ሰዓት እዛ ፊቼ የመጣን ጊዜ በጣም አስቸግረህን ነበር። እንዲሁም ብዙ ነገርህን ያወሩልህ አቶ ዳምጤ አባትህ ነበሩና ዛሬ ላይ ግን ማንም ሳይዝክ እንደዚህ ስታወራ ሳይ ለእኔ በጣም ነው ደስ ያለኝ ቦታው ላይም ስለነበርኩና እንኳን እግዚአብሔር ለዚህ አበቃ።
አሜን።
በዲኤምቪ አካባቢ ለመኖሪያ፣ ለንግድና ለተለያዩ አገልግሎት የሚውሉ ቤቶችና ህንፃዎችን ለመግዛት ሲያስቡ በርካቶችን የቤት ባለቤት ያደረገውን ዳንኤል ሪሌተርን ያማክሩ። ለአዲስ ቤት ገዢዎች grant ያመቻቻል። ዳንኤል ሪሌተር።
ይሰራ የነበረ፣ ቤተሰቦችን ያግዝ የነበረ ራሱን የቻለ ልጅ ታሞ ቤት ውስጥ ሲቀመጥ ደግሞ ለወላጅ አንድም ጫና ነው። እንደገና የአይን ብርሃን ማጣት ደግሞ ጭንቀት አለ። እንዴት ነበር ያንን ጊዜ መለስ ብሎ እንዲያስታውሱ?
ያው እንግዲህ ጭንቅማ እሱ ብቻ ሳይሆን መጨነቁ እስከ አጣጥ የሚባል ሐኪም ይሄ ሄጃለሁ። ጉራጌ ሀገር ማለት ነው። ተዛ ሄጄ አልድን አለ። በራሱ ፍቃድ ነው እዚሁ ፊቼ ሆስፒታል ሄዶ ለዚህ ለጳውሎስ ጊዜ ሊበቃ የቻለው refer ያወጣው ለራሱ ሄዶ ነው። ተነጫንጭን በቃ የመነጫነጭ እሱም ታሞ እኔም ለብቻዬ ሆንኩ። በቃ የመነጫነጭ ተነጫነጭን። ለራሱ ለግሉ ሄደ ያንን refer አወጣ። ናዘህን ኪድ አለ። ተያይዘን መጣን። እዚህ ጳውሎስ መረመሩት። ቀጠሮ አሉን። ያው በቀጠሮ ቀን ቀጠሮ እነሱ ሲደውሉልን እናንተን ደግሞ ጌታ አምላክ እንዴት እንዲያገናኛቸው እናንተ ደግሞ ደወላችሁና ዳምጤ የት ሀገር ነህ ብትሉ ፊቼ ሰላሌ ነው የሚባለው። እንመጣለን እኮ ትጠብቁናላችሁ ወይ? እንዴት አይነት ግጥሚያ ያጋጠመን ምንድን ነው ብዬ አሁን እዚህ ያለ አበልጄ እዚህ ያለው ልጅ ለሱ ደወልኩና እንዴት አለ እንዴት አለ ነው ብለው አይ እግዚአብሔር የልጅዎን እድል እንዲያመልስበት እንዲያፈራ አጋጥሞታል። የልጅዎን እድል እንዲያመልስበት እና እንደዚህ የኢቢኤሶች ናቸው ያድኑታል ብሎ ሲል እውነትም መጣችሁ፣ ደስ ብሎኛል። እኩዮቹም ዛሬ ሲያዩት ማቀርቀሩንም ትቷል።
አዎ
ያም መጣ ጥያቄው በየመንገዱ ላይ ሰላምታው፣ ያም ሽማግሌውም እምን ውስጥ ነው የታየኸው አንተ እንደዚህ ያየንህ እንደዚህ ያየንህ እንዲሁ ምን አጋጥሞህ ነው? ምን አይነት ሰው ኖሮህ ነው? እንዲሁ ምን አይነት አዲስ አበባ ምን አይነት ሰው አጋጥሞህ እነሱን አገኘሃቸው ነው። እኔ ብቻ አይደለም ምስጋና ያመሰገንኳችሁ፣ ህዝቡ እንዲያለ በቴሌቪዥን ያየ ሰውን ያመሰገናችሁ። እንዴት አለ እንዴት አለ አጋጥሟችሁ። እውነትም ለእኛ ብቻ ሳይሆን ላለው ደግሞ ለእንደዚሁ ለታመመ አሁንም በቂ ነቂ እንዲያረጋችሁ አመሰግናለሁ።
አሜን። እንግዲህ ኢቢኤስ ቴሌቪዥን ያው በዚህ አጋጣሚ እንድታውቁት የምንፈልገው ሁሉም ቦታ ተደራሽ ነው። ቦታ መርጠን ወይ ደግሞ እዚህ አካባቢ ብለን ብቻ አይደለም ፕሮግራሞች ሲሰሩ የሚሰሩት፣ በቃ ለሚያስፈልጋቸው ሰዎች በሙሉ ለመድረስ ነው በተሻለ መጠን የምንሞክረው እና እኛ ጋር መጥቶ እንደዚህ ፕሮግራም ለመሰራት ወይ እንደዚህ አይነት ቦታዎች ላይ ለመገኘት ዝምድና አያስፈልግም። ሰው መሆን ብቻ በቂ ነው አይደል?
እንግዲህ ጽጌ ታዲያ ሉላና ዮናስ ወደ አንቺ ዘንድ ሲመጡ የነበረው ሂደት ፈጣን ነበረ። ከዛ በኋላ የነበረው ነገር እንዴት ነበረ?
በተለይ ደግሞ ጽጌ ተክለ ሃይማኖት አካባቢ ስለነበረች ወዲያው መጣን ቤትሽ፣ ከዛ ይዘንሽ ወደ ሆስፒታል ሄድን። ቀዶ ጥገና ወዲያው ነበር የፈጠን፣ 2 ቀንም አልሞላም አይደል? ትዝ የሚልሽ ከሆነ እንዴት ነበረ የተሰማሽ ስሜት? የጠበቅሽው ነገር በጣም ቶሎ ሲመጣ አይደል ደስ የሚል የራሱ ነገር አለው።
በጣም
እንዴት ነበረ እስቲ የተሰማሽ? ካለፈ በኋላ ነው ያንን ነገር ግን ለማሰብ ጊዜ የሚኖረን።
በህሊናዬ ዝም ብዬ ሁኔታውን ሳብሰለስለው ነበረ። እንዴ አመጣታችሁ፣ አንደኛ አመጣታችሁ ማለት ድንገት ነው የሆነው። ከዛ ደግሞ በፍጥነት ወደ ኦፕሬሽን ክፍል ሲሄድ ሁሉ ነገር ስክትክት አለ። በቃ ለካ እግዚአብሔር ሲሰጥ አንዴ ነው። ለዘመናት የተለመነ ነገር በአንዴ ግጥምጥም አለ። በቃ እይታው ቶሎ መሆኑ ማለት አሁን ከፊል እይታ ቢሆንም ቁስሉ ሲደርቅ ሙሉ በሙሉ ደግሞ ነው እይታው የሚመለሰው ብለውናል። እኔ ከአይምሮ በላይ ነው የሆነብኝ፣ ከአይምሮ በላይ ነው የሆነብኝ። በጣም ድንቅ ነው።
አንቺን ብቻ ሳትሆኚ በዙሪያሽ ያሉ ሰዎች በፊት የአይን ብርሃን እያለሽ ከዛ መሀል ላይ የነበረው ችግር ነበረ። ድጋሚ ደግሞ ወደ ቀድሞ ህይወትሽ ስትመለሺ የአንቺ ደስታ እንዳለ ሆኖ በዙሪያሽ ያሉ ሰዎች የነበራቸው ስሜት ምን ነበር?
በስማም ፕሮግራሙ ከታየ በኋላ እግዚአብሔር ይመስገን ሁሉ ሰው እንኳን ደስ አለሽ ነው። አብዛኛው ሰው ማለት በዚህ ልክ እንደዚህ እንደተጎዳሽ አናቅም ነው የሚሉት። በጣም የቅርበት የሚያውቁት ግን አብዛኛው ሰው በዚህ ልክ ነበር እንደ የተጎዳሽው፣ ይህንን ስድል እግዚአብሔር እንዴት አጓመቻቸልሽ፣ ታምር ነው የሆነበት ለሁሉም ሰው። እና እኔ በቃ የስላሴ ስጦታ በቃ የተክለ ሃይማኖት ማለት ተክለ ሃይማኖት እኔ ናቸው ሁሉን ነገር ያው በተክለ ሃይማኖት ቤተክርስቲያን ስለሚደረግልኝ በቃ የጻድቁ ስጦታ አለበት ብዬ ነው ያሰብኩት።
እኔ የምለው ማንበብ ትወጂ ነበር አሉ እዛ ቪዲዮ ላይ። አሁንም እያነበብሽ ነው?
ንባብማ በጣም ያነበብኩ ነው። እዛው ራሱ ኦፕሬሽን እንትን ሆስፒታል አልጋ ይዤ ራሱ ያው ጸሎት መጽሐፌን አነብበታለሁ። እና እኔ እንትን ያለኝ ምንድነው ፊደል አይለይም ነበረ። አሁን ኦፕሬሽን የሰራው እኔ ፊደልን አይለይም ነበረ። አሁን መለየት ችሏል።
በደንብ ጀምሯል።
የእጅ ጽሁፍ አይደለም የኮምፒውተር የእጅ ጽሁፍ እያነበበ ነው።
ይሄ እኮ ደስ የሚል ነው። ያኔ ያው በጊዜውም በደንብ አክብረነዋል ያንን ቀን፣ የእናንተን ብርሃን የተመለሰበትን ቀን ምኒልክ ሆስፒታል ደስ በሚል ሁኔታና የዛን ሰዓት ደግሞ ቃል የገባንላችሁ ስጦታዎች ነበሩ። ዛሬ እዚህ ስቱዲዮ ስንጠራችሁ እሱንም ልናበረክትላችሁ ጭምር ነው። ስጦታዎቻችሁን ግን ለማስታወስ ያህል ምን እንደነበሩ እስቲ ንገሯቸው። አይመስላችሁም?
አዎ።
ያው ዘወትርና ምህረት ስላልነበሩ እስቲ አስታውሷቸው። ፕሮግራሙን አይተውታል።
ከኤፍሬም እንጀምር።
የዛ ዕለት ቃል እንደገባችሁልን መሰረት ባጃጅ እና መንጃ ፍቃድ። ባጃጇም ደግሞ ምክንያት አላት። ባጃጅ ሰራ ካቦ ተፈናጥሮ በቃ ይህን ሁሉ አደጋ ያመጣብኝ እሱ ነው። በቃ ጦሷ እሷ ነች፣ በእሷ ተካስ ብላችሁ ነው።
ጦሷ እውነት ነው፣ አስታውሳለሁ። ዮናስ እንደውም እያነሳ ነበር እና ያው ባጃጅ የምትሰራ የነበር የራስህን ባጃጅ አይደለም፣ ጋራዥ ውስጥ ነበረ እየሰራህ በነበረበት ወቅት አደጋው የደረሰብህና ጦስ ያመጣችብህ ባጃጅ ሕክምናውም ተደርጎልህ አይን ብርሃንም ተመልሶልህ ግን በሽልማት መልክም የሰጠንህ እሷን ነበረ። ስለዚህ ዛሬ ባጃጅህን እናስረክብሃለን ማለት ነው።
እሺ፣ በጣም አመሰግናለሁ። እግዚአብሔር ይስጥልን፣ እድሜና ጤና ይስጥልን።
አሜን አሜን። ኤፍሬም። ጽጌ ያንቺስ?
የኔማ ስጦታ በጣም ይለያል። ማለቴ ቤቴን አይታችኋታል።
ሉላም በዚህ ቁመናሽ መግባት አልቻልሽም ነበር።
ቁመና በዚህ ቁመትሽ
ቁመት
እውነት ነው። በጣም ደንግጬ ነበረ። ውስጥ ገብተን መቅረጽ ፈለግንና እኔን ሊያስገባኝ አልቻለም ነበረ። ጎንበስ ብዬ ሞከርኩት፣ ሊያስገባኝ አልቻለም ነበረ። መለስ ብዬ ሳስታውሰው እውነትሽን ነው እና
ከዛ ውጭ ላይ ነው ያወራን። ትንሽ ናት በጣም። ፍራሽ እንደዚህ ዘርግቼ ስተኛ ቀን ደግሞ አጥፌ እንደ መቀመጫ ምናምን አለባብሼ ቁጭ አድርገዋለሁ። ጠባብ ናት፣ ምንም የለም። ሁለት ሰው ሊያስተኛ በቃ ቀብር አይነት ነገር ናት። እና ያንን በማየታችሁ የአንድ አመት ቤት ኪራይ ነው ቃል የገባችሁልኝ እና የተሻለ ቤት እንድገባ ተጨማሪ ስራ መነሻ ካፒታል ነው ቃል የገባችሁልኝ።
የተሻለ ቤት እንድትገቢ አይደል? አልረሳችሁትም ማለት ነው።
እንዴት ይረሳል?
እኛም እንግዲህ ቃላችንን ጠብቀን ያው ስጦታዎቹን እናበረክትላችኋለን። ግን ከምንም ነገር በላይ ቁስ ኃላፊ ነው። ትልቁን ነገር አግኝታችኋል ብለን እናስባለን እና የእናንተ እንደዚህ ሆናችሁ ማየት ነው ለእኛ ትልቁ ስጦታችን፣ ደስታችን። ያው እነዚህን ግን ተጨማሪ ስጦታዎች ናቸው። ራሳችሁን ደግሞ ችላችሁ ተመልሳችሁ ድጋሚ እዚህ ስቱዲያችን እንደምንገናኝ ተስፋ እናደርጋለን።
ኤፍሬም፣ ጽጌ ሽልማታችሁን ለመቀበል ዝግጁ ናችሁ?
በደስታ።
ልዩ እንበል።
ልዩ ደስ የሚል ቀን ነው። ልዩ ኑ ልዩ ልዩ ደስ የሚል ቀን ነው።
ኑ።
ልዩ
ኤፍሬም እንግዲህ በተገባለት ቃል መሰረት ባጃጅ
አንቺ ከእንደ ላስቲኳ 00 የትም ያልተነዳች እና ግባ እንጂ።
ልሞክረው እንዴ?
እና የእሱ እኮ ነው።
እኔማ ሞክሬ ልሰጠው ነበር።
ይኸው ይኸው አንድ ላይ ሶስታችንም ደስ የሚል ቀን ነው።
ይኸው ይኸው ደስ የሚል ቀን ነው።
ልዩ ልዩ ይኸው ይግባ ሊገባ ቸኩሏል ግን ሳስበው ይኸው
ይኸው እኮ ግባ። የሚነዳው አንድ ሰው ነው። አንድ ቁልፍ ነው ያለው። በቃ
የጽጌ ስጦታም ዝግጁ ነው።
እዚሁ ነው ያለው።
ጽጌ የጽጌ ስጦታ ደግሞ እንግዲህ የአንድ አመት የቤት ኪራይና ስራ የምትጀምርበት መነሻ ካፒታል ገንዘብ ነው። 1 2 3።
ሁለት ሶስት፣ ይኸው ስንት ይላል?
ራሷ ነች የምታነበው። አሁንማ በደንብ ስለሚታያት
134,000 ብር።
ስለዚህ የዳንቴል ስራውን በዘመናዊ።
ጽጌ እንግዲህ እንኳን ደስ አለሽ። ይኸው ስጦታሽን ተቀበይ። ምን ተሰማሽ?
እኔ ቃል የለኝም። ማለት አሁን አይኔ ቁስል ነው እንጂ ደስታም እንትን ይላል።
አይዞሽ አይዞሽ፣
እንኳን ደስ አለሽ። እሺ እንኳን ደስ አለሽ።
ያንቺ ነው በቃ።
እንኳን ደስ አለሽ።
ማልቀስም አይፈቀድም። አይዞሽ
አምጪ ልበስልሽ። አይዞሽ አይዞሽ
አሁን ደስታ ነው ማስተናገድ ያለብሽ።
ማለት እኔ የሚሰማኝ ነገር ስላለ ነው።
እሺ
አይዞሽ
አላሰብኩትም። ማለት እኔ ሕክምናውን ነበረ ሕክምናው ራሱ በዚህ ሂደት እግዚአብሔር አሳካልኝ። ጭራሽ እኔ የዚህን የስራ ቤት ኪራይ
አይዞሽ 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 አይዞሽ።
አይዞሽ፣
በቃ እግዚአብሔር መልካም ነው።
አዎ
ይቅርታ፣
ምንም ችግር የለም፣ ይገባናል።
እግዚአብሔር ይስጥልን።
እንኳን ደስ አለሽ ኤፍሬም። እኔማ በዚሁ በጀርባዬ ልትሄድ ነው መሰለኝ።
እንግባና አንድ ላይ እንሂድ።
ጭነን ትወስደናል። ጋሽ ዳምጤ ኧረ ግቡ፣ የልጆ ባጃጅ እኮ ነው።
እሺ።
ኤፍሬም መንጃ ፈቃድ አላወጣህም፣ ግን ባጃጅ ስትጠግን ስለነበር የቱ ጋር እንደሆነ ማስነሻው ታውቀዋለህ አይደል? እስቲ አስነሳት። እንዴ ጽጌ ነይ፣ ጽጌም ግቢ እንጂ ነይ፣ ጠጋ በሉላት። ጋሽ ዳምጤ ገባ በይ፣ አንቺም እንዴ ገባ በይ። ይህችን ያዥና ይኸው ገንዘብሽን ይዘሽ።
አቶ ዳምጤ ፊቼ፣ ጽጌን ደግሞ ተክለ ሃይማኖት አድርሰልን።
እንግዲህ ኤፍሬም መንጃ ፈቃዱን አላወጣም፣ ግን ከዚህ ቀደም ባጃጅ ሲጠግን ስለነበረ እንዴት እንደሚነሳ ያውቃል። ቃል በገባነው መሰረት መንጃ ፈቃዱንም አውጥተን እንግዲህ ወደ ስራ እንዲገባ እናደርገዋለን። ሁላችሁም ግን እንኳን ደስ አላችሁ።
አሜን አሜን።
ጋሽ ዳምጤ በዛው ይመስለኛል ቻው የሚሉን።
ምን ተሰማዎት? እስቲ ስሜቶት ተናገሩ።
ኧረ ደስ የሚል ነገር ነው። ደስ ብሎኛል፣ ደስ ብሎኛል።
እሰይ ደስ ይበልት። የብርሃን ስጦታ ቀላል አይደለም።
አዎ
ከዛ በተጨማሪ ደግሞ የራሳቸውን ሕይወት የሚመሩበትን ስጦታ ደግሞ ኢቢኤስ ቴሌቪዥን በምትመለከቱት መልኩ አበርክቶላቸዋል። ኤፍሬምም ጽጌም የነገ ሕይወታቸው ደግሞ ተቃንቶ ድጋሚ የምንገናኝበት ቀን እንደሚመጣ ተስፋ እናደርጋለን። በጣም ደስ ብሎናል። እኛ ራሱ
እውነት እውነት እንደነሱ ሆነን እኛም በጣም ደስ የሚል ስሜት ነው የተሰማን። ተመልሰው ደግሞ ራሳቸውን ችለው እንዲህ ተገናኝተን ደግሞ የምንጫወትበት ቀን ቅርብ ይሆናል ብለን እናምናለን። ይህ ስጦታ ደግሞ የኢቢኤስ ቴሌቪዥን የፍቅር ስጦታ ብሎታል። ከብርሃን ስጦታ ቀጥሎ እንኳን ደስ አላችሁ በድጋሚ።
እንግዲህ በድጋሚ ጽጌና ኤፍሬም እንኳን ደስ አላችሁ። አቶ ዳምጤም እንኳን ደስ አለህ።
አሜን።
እንግዲህ ለሌሎችም እንደምትተርፉ ተስፋ እናደርጋለን ብቻም ሳይሆን እናምናለን። ለሌሎችም ተስፋዎች ናችሁ፣ ለሌሎችም መንገድ ነው የምትከፍቱት። እንግዲህ መጎበዝ አለባችሁ ብለን እናስባለን።
በርቱልን። እንግዲህ እንኳን ደስ አላችሁ በድጋሚ።
የብርሃን ስጦታ በሚል የገና ዕለት ባደረስናችሁ ፕሮግራም መሰረት ስጦታቸውን ለመቀበል የመጡ እንግዶቻችን እንግዲህ ስጦታቸውን ሰጥተናቸው።
እውነት ነው። ቃል በገባነው መሰረት ስጦታዎቹን ወደ እነሱ አድርሰናል። ሌሎች የእሑድን በኢቢኤስ ፕሮግራሞቻችን ይቀጥላሉ። እኔ ግን ባጃጇ ሳትሄድ እዚች ጋር ደገፍ ብዬ አንድ ፎቶ እነሳለሁ። ለማንኛውም መልካም ቆይታ ከሌሎች ፕሮግራሞቻችን ጋር።
መልካም ጊዜ።
ሞቅ ደመቅ ሸብረቅረቅ ያሉ የኢቢኤስ ቴሌቪዥን ፕሮግራሞች፣ ድራማ፣ ጨዋታ፣ ቁም ነገር ሁሉ በየአይነቱ እናንተን ይጠብቃል። ታዲያ subscribe ሳታደርጉ የምትመለከቱን subscribe፣ ቶሎ ቶሎ እንዲደርሳችሁ ደግሞ የደውል ምልክቱን በመጫን የኢቢኤስ ቴሌቪዥን ቤተሰብነታችሁን አሳዩ።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።